ሰላም እንደምሰነበታችሁ ውድ ተከታታዮቻችን፣ ለዛሬም የዕለተ ማክሰኞን ይዘንላችሁ ቀርበናል። አብራችሁን ቆዩ።
ኪርያ ላይሶን፣ ኪርያ ላይሶን፣ ታኦስ ናይን ኪርያ ላይሶን።
ዕለተ ማክሰኞ።
እንግዲህ ዕለተ ማክሰኞ አባቶቻችን ዕለተ ምስጢር፣ ዕለተ ጉባኤ፣ ዕለተ ተስሎት ብለው ይከፍሏታል። ዕለተ ጉባኤ ማለት በዚች በማክሰኞ መድኃኔ ዓለም ኢየሱስ ክርስቶስ ምስጢር አስፍቶ ያስተማረበት ዕለት ነው። በዚህም ዕለት ፈሪሳውያን ቀርበው ጥያቄ የጠየቁበት ነው። ጥያቄና መልስ እንደጠየቁት እንደ ልባቸው ጠማምነት እየተመለከተ ጥያቄያቸውን በጥያቄ የመለሰበት ዕለት ነው ማለት ነው። ስለዚህ ይህች ዕለት የጥያቄና የመልስ ቀንም በመባል ትታወቃለች ማለት ነው።
ይህ ዕለት በበለሷ መድረቅ ሐዋርያት ሲደነቁ እምነት ያለው ሰው ሁሉን ማድረግ እንደሚችል ጌታችን ያስተማረበት ዕለት ነው። የማርቆስ ወንጌል ምዕራፍ 11 ከቁጥር 20 እስከ 26።
ሰኞ አንጽሖተ ቤተ መቅደስ ማለት መቅደሱን በስልጣኑ በኃይሉ አንጽቶ ቀድሶት ነበርና ከዚያም ባሻገር ደግሞ ተርቦ ወደ በለሲቱ ሲሄድ በለሲቱን ፍሬ ስላላገኘባት ረግሟት ደርቃ ከስሯ ተነቅላ እንድትወድቅ አድርጎ ስለነበረ ፈሪሳውያን በጣም ተበሳጭተው በበለሷ መድረቅ ቤተ መቅደሱን እየገረፈ እየገለባበጠ በማስወጣቱ ተበሳጭተው እንዲህ ያደረገ ነገኛን ምን ያደርገናል ብለው በቅናት ተነሱበት ነው የሚለው። እና እንዲያውም ምንድን ነው የሚለው ይህን ዕለተ ማክሰኞን ስንመለከት ሰፊውን ርዕሰ ጉዳይ የያዘው የማቴዎስ ወንጌል ምዕራፍ 21 እስከ ቁጥር 20።
ማለዳም ሲያልፉ በለሲቱን ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢለው ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል። ለጸሎት በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲልላችሁ በማንም አንዳች ቢኖርባችሁ ይቅር በሉ። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁ ኃጢአታችሁን ይቅር አይላችሁም ብሎ ስለ እምነትና ይቅርታ ያስተማረበት ዕለት ነው። ከዚህ በተጨማሪ ይህ ቀን ጌታችን ሰኞ በተናገረው ባደረገው ላይ አይሁድ ጥያቄ ያቀረቡበት እርሱም መልስ በመስጠት ያስተማረበት ዕለት ነው።
ቀርበው በመባይተ ዝንቱ ትገብር ዘንተ፣ ይህንን ስራ በምን ስልጣንህ ነው የምታደርገው? ማን ፈቅዶልህ ነው የምታደርገው? ብለው ጠየቁት ይላል። ይህንን ሲጠይቁት መድኃኔ ዓለም ኢየሱስ ክርስቶስ ምንም እንኳን ስጋ በመልበሱ ቢጠይቁትም ቅሉ እንደ አምላክነቱ አውቆ የልባቸውን ጠማምነት ለመረዳት ሳይሆን የጠየቁት ቅናት ስላለባቸው ስለነበረ የጠየቁት የልቦናቸውን ክፋት አይቶ ይህንን የጠየቃችሁኝን ጥያቄ የምመልስላችሁ እኔም የምጠይቃችሁ ጥያቄ አለ፣ እርሱን ስትመልሱልኝ ነው ይላቸዋል። ጥያቄውንም እንዲህ ብሎ ነው የሚጀምርላቸው። ጥምቀቱ ለዮሐንስ እምኀበ አይቴ ይእቲ፣ የዮሐንስ ጥምቀቱ ከሰማይ ናት ወይስ ከምድር? እምሰማይኑ ወሚእምድር፣ ከሰማይ ናት ወይስ ከምድር ናት ብሎ ይጠይቃቸዋል። እነርሱም ግራ ገብቷቸው አሃ ከሰማይ ነው እንዳንለው ስለምን ዮሐንስን አላመናችሁትም ይለናል። ከምድር ነው እንዳንል ደግሞ ቅዱስ ዮሐንስን ምእመናኑ በአባትነቱ ያከብሩት ይፈሩት ስለነበረ ተቃውሞ ስለሚወጣባቸው ስለሚመጣባቸው ይህንን ነገር አናውቅም አሉት። እኔም በምን ስልጣን ይህን እንደማደርግ አልነግራችሁም ብሎ ጥያቄያቸውን በጥያቄ የመለሰበት ዕለት ነው ማለት ነው። ስለዚህ ነው ይህንን ነው ሊቃውንተ ቤተክርስቲያን የጥያቄና የመልስ ዕለተ ተስሎት ዕለተ ጉባኤ ብለው ሰፊውን ወንጌል ያስተማረበት ዕለት ስለሆነ ማለት ነው።
በዚህም ምክንያት የጥያቄ ቀን በመባል ይታወቃል።
ይህች ዕለተ ማክሰኞ ከረጅሙ ባጭሩ ስናያት ምክራቸውን ያጸኙበት፣ ከሰኞ ይልቅ ሰኞም ተመካክረውበታል። እንዲያውም የስንክሳር የሚባለው ከሰኞ ይልቅ ማክሰኞ እንዳጸኑበት አይሁዳውያን ተሰብስበው ምክራቸውን ያጸኑበት ዕለት እቺ ማክሰኞ ዕለተ ማክሰኞ ናት ማለት ነው። በለስ አደረቀ፣ ነገ በለሷን ያደረቀ እኛንም እኮ ሊጎዳን ይችላል እያሉ በቅናት ተነሳስተው ኢየሱስ ክርስቶስን ምን እናደርገው እያሉ ምክር ያበዙበት፣ እየተመካከሩበት፣ ያፌዙበት ነው ማለት ነው። ስለዚህ እቺ ዕለተ ማክሰኞን ስናስብ እኛ ምንድን ነው ማድረግ ያለብን ስንል ወደ ቤተ ክርስቲያን መጥተን አብረው ከመከሩት ከአይሁዳውያን ወገን ነኝ፣ ከተመከረበት ከክርስቶስ ወገን ነኝ እያሉ ራስን መፈተሽ፣ ራስን መጠየቅ፣ ራስን መውቀስ ያስፈልጋል ማለት ነው። ስለዚህ እቺ ዕለተ ማክሰኞ ሊቃውንተ ቤተ ክርስቲያኑ ከሌሊቱ 10 ሰዓት ተነስተው ግብረ ሕማማቱ፣ ሊቃውንቱ፣ ብሉያቱ የሚነበቡበት፣ ኦሪቱ፣ ቅድመ ወንጌሉ፣ ምስባኩ እየተሰበከ አቡኑ እየተመራ ይህንን ሕማማት የምናስታውስበት ዕለት እቺ ማክሰኞ ናትና እቺ ዕለት ዕለተ ተስዕሎት፣ ዕለተ ምስጢር፣ ዕለተ ጉባኤ ትባላለች። ኢየሱስ ክርስቶስን ለመያዝ ለመግደል የተመካከሩበት ዕለት ናት ማለት ነው። እኛም ራሳችንን ፈትሸን ምክር ከመከሩበት አይሁዳውያን መካከል ነኝ፣ ከተመከረበት ከክርስቶስ ነኝ ብለን ራሳችንን እንድንፈትሽ።
ዳግመኛም በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ፍርድ ቀንና ስለ ቤተ መቅደስ መፍረስ ረጅም ትምህርት ያስተማረበት ዕለት ስለሆነ የትምህርት ቀን ተብሎ ይጠራል። የዛሬውን በዚሁ አበቃን። ሰላም እግዚአብሔር ከሁላችን ጋር ይሁን።